በአማራ ክልል የደረሰበትን ሽንፈትና ከፍተኛ ኪሳራ በፕሮፓጋንዳ ለመሸፈን በአብይ አህመድ አገዛዝ የተለያዩ የቴሌቪዥን ቀረጻዎች ተጠናቀው ለእይታ ሊቀርቡ መሆኑ ተገለጸ። ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው የአማራ ማስ ሚዲያ ኮርፖሬሽን አሚኮና የመከላከያ ሚኒስቴር የሕዝብ ግንኙነት መምሪያ በጋራ ያዘጋጁትና የፋኖ ኃይሎች መሳሪያ አስረክበው በሀገራዊ ምክክር ሂደት ውስጥ ሊሳተፉ እንደሆነ የሚገልጽ ዶክመንተሪ ፊልም ቀረጻው ተጠናቆ ለስርጭት ሊበቃ እንደሆነ ታውቋል። አርሶ አደሮችንና ራሳቸው ያስታጠቋቸውን ሚሊሻዎችን መሳሪያቸውን በመሰብሰብ የተማረኩ መስለው እንዲታዩና እነዚህን ሰላማዊ ዜጎችን የፋኖ ታጋዮች አድርገው ራሳቸውን እንዲገልጹ ጦርነት በቃን፣ ወደ ሰላም ተመልሰናል የሚል ንግግር ተዘጋጅቶላቸው እንዲያጠኑ ከተደረገ በኋላ ቀረጻው በአራት ከተሞች መካሄዱን ነው ከደረሰን መረጃ ለማወቅ የተቻለው። እንግዲህ ከዘውትር ተሳታፊያችን ጋር ቆይታ አደርግበታለሁ። እንግዲህ በአማራ ክልል አጠቃላይ ያለውን ሁኔታ መቋቋም ያልቻለው፣ በየአውደ ውጊያዎቹ ከፍተኛ የሆነ ሽንፈት እየደረሰበት ያለው የአብይ አህመድ አገዛዝ አሁን በፕሮፓጋንዳ ደግሞ እድሉን ለመሞከር ይመስላል። በአማራ ማስ ሚዲያ በኩል እንደዚሁም ከመከላከያ ሚኒስቴር የሕዝብ ግንኙነት ጋር በመተባበር የፋኖ ኃይሎች ለመንግስት እጅ የገቡና ለሀገራዊ ምክክር ተሳታፊ እንደሚሆኑ ተስማምተዋል የሚል አንድ ተከታታይ የሆነ ቀረጻ ተደርጎ መጠናቀቁ ነው እንግዲህ በዜናው ላይ የተመለከትነው። ምናልባት የአማራ ክልል ባለው ሁኔታ ሚሊሻዎችን መሳሪያ ሰብስቦ ለህዝባዊ ውይይት ተዘጋጅቷል የሚል በቃለ መጠይቅ በተለያየ መልኩ ይሄ ቀረጻ የተከናወነው ደግሞ በተለያዩ የአማራ ክልል ከተሞች እንደሆነ ነው የተነገረው። ምናልባት ባለው ሁኔታ እስካልተሰረዘ ድረስ በሚቀጥሉት ቀናት በአማራ ማስ ሚዲያ ጨምሮ በሌሎች የብሔራዊ ቴሌቪዥኖችም ይሄ ፕሮግራም ሊተላለፍ እንደሚችል ነው የሚጠበቀው። ምንድን ነው እየሰማን ያለ ነው? የአብይ አህመድ አገዛዝ በቅርቡ ኢንጂነር ይልቃል እንዳለው ከሆነ እየተወራጨ ነው ያለው። መወራጨት ውስጥ ገብቷል። ምን ማድረግ እንዳለበት ምን ማድረግ እንደሌለበት ግራ እስኪገባው ድረስ በተለያዩ የፕሮፓጋንዳ እንቅስቃሴዎች እድሜውን ለማስቀጠል ከፍተኛ ትጋት ላይ ነው ያለው። መጨረሻውን ግን አብረን የምናየው ይሆናል። ምንድነው የምንሰማው?
መሳይ፣ ባይወራጭ ነበር የሚገርመኝ። ምክንያቱም ዘው ብሎ የገባበት የአማራ ክልል ጦርነት እንዲሁ በቀላሉ የሚወጣበት ጉዳይ ሆኖ አልተገኘም። ከብዶታል። በአማራ ክልል እየተደረገ ያለው ውጊያ እጅግ በጣም ከብዶታል፣ ጭንቅ ሆኖበታል። የአማራ ክልል ለቆ መውጣት እጅግ በጣም እንደ እግር እሳት እያቃጠለው እንደሚገኝና መፍትሄ አጥቶ እየተቅበዘበዘ የሚገኝ ስርዓት መሆኑን ነው ማየት የቻልኩት። ባገኘው አጋጣሚ፣ ውጊያ ባደረገበት አጋጣሚ ሁሉ ይህን ያክል ሰራዊት ደመሰስኩ፣ ይህን ያክል የፋኖ ኃይሎችን ማረኩኝ እያለ የሚዲያ ፕሮፓጋንዳ ሰርቶ ያልጠገበው የብልጽግና መንግስት ዛሬ ደግሞ ምንድነው በሚዲያ ይናገራል፣ ግን ቁጥሩን በቪዲዮ ሊያሳየን አልቻለም። አሁን ደግሞ አርሶ አደሮችን የራሳቸውን ቃታ ብረት ወይንም የነፍስ ወከፍ መሳሪያን በራሳቸው በሬያቸውን ሽጠው፣ ንብረታቸውን ሽጠው ንብረታቸውን ለመጠበቅ እና በአካባቢው በተለምዶ የአማራ ክልል ሕዝብ መሳሪያ ይዞ ንብረቱን ለመጠበቅ ራሱን ለማስከበር የክብር መገለጫ እንደሆን ስለሚያውቅ አብዛኛው አርሶ አደር ትጥቅ አለው፣ የነፍስ ወከፍ መሳሪያ ስላለው ይህን መሳሪያ በምዝገባ በማድረግ በስብሰባ ሰበብ ወደ መሳሪያ ያላችሁ ሰዎች መከላከያ በሚቆጣጠራቸው አካባቢዎች ለስብሰባ ትፈለጋላችሁ በማለት ለህዝባዊ ውይይት በከተማዋ አካባቢ ያለውን ሰላም ለማስጠበቅ እናንተ ታስፈልጋላችሁ በማለት ወደ ብልጽግና ፓርቲ አደረጃጀት ጽሕፈት ቤቶች በተለይ በዋናነት የሰላምና ደህንነት ጽሕፈት ቤቶች አዳራሾች ውስጥ በማስገባት መሳሪያቸውን እንዲያወርዱ በማድረግ የቪዲዮ ቀረጻ በማድረግ ምንም በማያውቁት ጉዳይ ላይ የቪዲዮ ቀረጻ በማድረግ ለመንግስት እጅ ሰጡ። በርካታ የፋኖ ኃይሎች ለመንግስት እጅ ሰጡ። ለሀገራዊ ምክክሩም መስማማታቸውን ገልጸዋል የፋኖ ኃይሎች በማለት ከፍተኛ ቁጥር ያለውን የአርሶ አደር በየወረዳው እና በየዞኑ በማሰባሰብ የፋኖ ኃይሎች እጅ እንደሰጡ አድርጎ የሚዲያ የሐሰት ፕሮፓጋንዳ እየነዛ እንደሚገኝ ነው መረጃዎች የሚያመላክቱት። በአንዳንድ አካባቢ በተለይ በሰሜን ሸዋ አካባቢ እነዚህ መሳሪያ አስረክበው እጃቸውን ለመከላከያ ሰራዊት ሰጡ የተባሉ የፋኖ ኃይሎች ናቸው የተባሉ ሰዎች የሀገር ሽማግሌዎች፣ አንዳንዶችም የሃይማኖት መሪዎች፣ ከተማው ሕዝብ በሙሉ የሚያከብራቸው ዝም ብሎ በከተማ ውስጥ ከፍተኛ ተቀባይነት ያላቸውን ግለሰቦች ሳይቀር ወደ መድረክ አውጥቶ ቅስቀሳ እያደረገባቸው እንደሚገኝ ነው። ለዚህ ደግሞ በዋናነት ቁልፉን ስራ እየሰራ ያለው የአማራ ብዙሃን መገናኛ ኤጀንሲ ኮርፖሬሽን ወይም አሚኮ የሚባለው እና በመስሪያ ቤቱም ደረጃ ዋና ስራ አስፈጻሚው ሙሉቀን ሰጠኝ የተባለው የአሚኮ ዋና ስራ አስፈጻሚ እንዲሁም ጌትነት አዳነ የሚባለው የመከላከያ ህዝብ ግንኙነት ኃላፊ እንዲሁም ከፍተኛ የጦር መሪዎች በዚህ ተሳትፎ እንዳላቸውና በብልጽግና ካድሬ አስተባባሪዎች እንደሚመራና በተለይ የአሚኮ የቀረጻ ጽሕፈት ቤት ባለባቸው በደብረ ብርሃን፣ ደሴና ጎንደር ከተሞች ላይ ከፍተኛ የሆነ የሚዲያ ቀረጻ በማድረግ በሚቀጥሉት ቀናቶች ውስጥ እነዚህን የተቀረጹትን ለህዝብ እይታ ለማብቃት እንቅስቃሴ እያደረጉ እንደሆነ መረጃዎች ደርሰውኛል። እንግዲህ አሚኮ ቅርንጫፍ ጽሕፈት ቤቶች ላይ የተቀረጸው መግለጫ በነሐሴ ወር መጨረሻ ላይ በመራቤቴ የተደረገው ነገር ሙሉ በሙሉ ውድቅ እንደተደረገበት ቀረጻ አድርጎ የአካባቢ ሽማግሌዎችን፣ ታዋቂ ግለሰቦችን ቀርጾ ለቆ ነበረ። ነገር ግን የአካባቢ ማህበረሰብ እንዴ እነዚህ ሰዎች እኮ የከተማ ነዋሪዎች ናቸው፣ ሰው ሲጣላ የሚያስታርቁ፣ ሲጋባ ሲተጫጩ የጋብቻ ኃላፊነታቸውን ተወጠው ሽማግሌ የሚላኩ ትልልቅ ሰዎች ናቸው። እነዚህ ሰዎች መቼ ሸፍተው ነው ፋኖ የሚባሉት በማለት በጣም የህብረተሰቡ ሳይቀበለው በመቅረቱ አሁን በተለያዩ አካባቢዎች መርጠው ከገጠር የመጡ ገበሬዎችን መርጠው የፋኖ ኃይሏቸው ናቸው በማለት የሚዲያ ፕሮፓጋንዳ ለመስራት ጥረት እያደረገ እንደሚገኝ ነው መረጃዎች የሚያመላክቱት። በአጠቃላይ ግን በሚዲያ የሚፈርስ የፋኖ ኃይል የለም። የፋኖ ኃይል ማለት የአማራ ክልል አጠቃላይ ህዝብ እንደሆነ መንግስትም አውቋልኝ። በተለያዩ አጋጣሚዎች ፋኖዎች አጥቅተው ከተሞችን በሚቆጣጠሩበት ሰዓት የከተማው ነዋሪ በሙሉ በጎዳና ላይ እየወጣ ጭብጨባ፣ እልልታ፣ ሆታ እያሰማ እንጀራ እየተሸከመ የተለያየ ቁሳቁሶችን እየሰጠ ለፋኖ ኃይሎች ድጋፍ እንደሚሰጥ በተለያየ ሚዲያዎች ለምሳሌ ቆቦ ከተማ የፋኖ ኃይሎች ወደ ከተማው ሲገቡ በዙሪያው የሚገኙ ቀበሌዎችንም ሲቆጣጠሩ የከተማው ነዋሪዎች ምን ያክል ድጋፍ እንደሰጡ የፋኖ ኃይሎች በቪዲዮ የለቀቁት ጉዳይ በመሆኑ መንግስት ተደናግጧል፣ ከእጁ ወጥቷልኝ። የፋኖ ኃይሎች ብቻ ሳይሆኑ ከእጁ የወጡት በአጠቃላይ የአማራ ክልል ህዝብ በደረሰበት በደል ከፍተኛ የሆነ ቁጭት አድሮበት ከፋኖ ኃይሎች ጋር አብሮ ጎን ለጎን እየወጋው እንደሚገኝ፣ ስርዓቱን እየወጋው እንደሚገኝ ነው መረጃዎች የሚያመላክቱት። ግን በፕሮፓጋንዳ የሚሸፈን ወይም የሚቀር ትግል እንደሌለ መንግስት ሊያውቀው ይገባል በማለት አስተያየታቸውን እየሰጡ ነው የሚገኙት። መሳይ።
በአዲስ አበባ ከተማ የተጀመረው ፍተሻና አፈሳ አሁንም ተጠናክሮ እንደቀጠለ ነው። ፍተሻውን የሚያከናውኑት በዋናነት የኦሮሚያ ክልል የተለያዩ የጸጥታ መዋቅር አካላት እንደሆኑ ያገኘነው መረጃ ያመለክታል። በዋናነትም ማንነትን መሰረት ባደረገ መልኩ እየተካሄደ ያለው ፍተሻና ብርበራ በስፋት ተጠናክሮ እየተካሄደ ሲሆን በማህበራዊ ሚዲያዎች ላይ ሰላምን የሚያውኩ መልእክቶችን አስተላልፈዋል የተባሉ የማህበራዊ ሚዲያ አቀንቃኞችም እየታደኑ በመታሰር ላይ መሆናቸው ታውቋል። ሰላምን በማወክ በሚል የተጠቀሰባቸው ክስ በዋናነት የአብይ አህመድን አገዛዝ በመተቸት አሊያም በሌላ አሉታዊ መልእክቶችን ስለ አገዛዙ ያስተላለፉ መሆናቸው ነው ለማረጋገጥ የተቻለው። በአዲስ አበባ የኦሮሚያ ልዩ የጸጥታ መዋቅር የሆነውና በቅርቡ የተደራጀው ገዳ ልዩ ኮማንዶ የአዲስ አበባን የጸጥታ ሁኔታ ሙሉ በሙሉ ተቆጣጥሮ እያስፈጸመ እንደሚገኝም በመረጃው ላይ ተመልክቷል። በአዲስ አበባ ስላለው ወቅታዊ ሁኔታ በተመለከተ የዘውትር ተሳታፊያችን ተጨማሪ መረጃዎች ይዟል። እንግዲህ አዲስ አበባ ላይ ያለው ሁኔታ ምናልባትም ከዚህ በፊት በስጋት ሲጠቀስ የነበረው ነገር እውን እየሆነ ለመምጣቱ አመላካች ነው። አዲስ አበባ የአብይ አህመድ የመጨረሻው በትር ያርፍባታል። አብይ አህመድ ስልጣኑን ከእጁ እንደሚወጣ ሲያረጋግጥ የበቀል በትሩን አዲስ አበባ ሕዝብ ላይ እንደሚያደርግ በዙሪያው የነበሩ አጠገቡ የነበሩ ባለስልጣናት ጭምር ያጋለጡበት ሁኔታ ነው ያለው። አሁን የአዲስ አበባ አጠቃላይ የጸጥታ ቁጥጥር ከመደበኛው የመከላከያም ሆነ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እጅ ወጥቷል። እነዚህ የጸጥታ አካላት በዋናነት ስራቸው ከሌላ ነገር ጋር የተያያዘ ሆኖ የኦሮሚያ የጸጥታ መዋቅር ግን ሙሉ በሙሉ የአዲስ አበባን የጸጥታ አጠቃላይ ኃላፊነት የተረከበ ነው የሚመስለው። እስቲ ፍተሻውንና አፈናውን በተመለከተ ካለው መረጃ በመጀመር ምንድን ነው ያለው?
በአዲስ አበባ ከተማ ከፍተኛ የሆነ ዘረፋ፣ እስራት፣ ብርበራና ፍተሻ እየተደረገ እንደሆነ በትናንትናው ዕለት ደግሞ በአይነቱ የተለየ በየጎዳናው ላይ ልክ እንደ አጋዚ ኮማንዶ የተደራጀ የገዳ ኮማንዶ የሚባል ኃይል አዲስ አበባ ከተማ ላይ ገብቶ በተለይ በዋናነት ኦሮምኛ ተናጋሪ የሆኑ የሰራዊቱ አባላትን ተመርጠው በአንድ ክፍለ ጦር በመደራጀት አዲስ አበባ ከተማ ላይ በዋናነት መሰረት ያደረገው አዲስ አበባ ከተማን 4 ኪሎን ዙሪያውን በተለይ በ6 ኪሎ፣ 5 ኪሎ፣ ፒያሳ፣ አቧሬና በአዲስ አበባ 4 ኪሎ ዙሪያ እስከ 25 ኪሎ ሜትር የሚደርሱ ጎዳናዎች በትናንትናው ዕለት የተገኘ ወጣት በሙሉ በሙሉ ማለት በሚያስችል ደረጃ ሞባይሉን እየተፈተሸ የአዲስ አበባ ከተማ ፖሊስ ኮሚሽን ዋና የምርመራ ማዕከሉ ላይ ጊዮርጊስ አካባቢ የሚገኘው የምርመራ ማዕከል ተጨናንቆ ነው የዋለው። በርካታ ወጣቶች በእስር ቤት ታስረዋል። በዚህ እስር ቤት እንግዲህ የሚታሰሩ ሰዎች ምን እየተፈጸመባቸው እንደሆነ ማወቅ ባይቻልም ነገር ግን ከፍተኛ የሆነ ብርበራ እየተደረገ እንደሆነ፣ መንገዶች ተዘግተው መኪኖቹ እየተፈተሹ፣ የወጣቶች ሞባይል እየተቀማ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ እንዲሁም በተለያዩ የማህበራዊ ድረገጾች ላይ ስለ ፋኖ በዋናነት ምንም አይነት ጽሁፍ የተጻፈ ጽሁፍ like እና share ያደረጉ ወጣቶች እየተደበደቡ ወደ አዲስ አበባ ፖሊስ ኮሚሽን ወይም ሶስተኛ ፖሊስ ጣቢያ ወደሚባለው እየተወሰዱ እንደሆነ በርካታ የዓይን እማኞች ለአንከር ሚዲያ መረጃውን አድርሰዋል። በአጠቃላይ ግን የአዲስ አበባ ፖሊስ የማህበራዊ ሚዲያ ሰላም አስከባሪዎች ላይ ነው የተባሉ ሰዎችን ላይ ነው እርምጃ እየወሰደ ያለው። በተለይ በቲክቶክ የከተማዋን ሰላም የሚያውኩ ያላቸውንም በህብረተሰቡ ዘንድ የጸጥታ ስጋት ፈጠሩብኝ ያለውን አምስት ግለሰቦችን ማሰሩን ራሱ መንግስት አምኖ በሚዲያ የዘገበው ጉዳይ ነው። በተለይ ኪሩቤል መላኩ፣ አህመድ ሻሂር፣ ሚካኤል አባይ እና በረከት ዳንኤል የተባሉ እንዲሁም አብይ ደጋረገ የተባሉ ግለሰቦችን አስሮ ምርመራ ላይ እንደሚገኝ ገልጿልኝ። በአጠቃላይ ግን ስርዓቱ ከፍተኛ ድንጋጤ ውስጥ ነው የገባው። እንግዲህ በሚዲያ ቲክቶክ ላይ እና ዋትሳፕ ላይ ወይም ቴሌግራም ላይ በኢትዮጵያ መንግስት ላይ በቀልድም ይሁን መንግስት እንዲታረም ለማድረግ በቅን ልቦና ተነሳስተው የጻፉ አካላትን እያደነ በየቦታው እያደነ ከፍተኛ የሆነ ድብደባ እየፈጸመባቸውና ወስዶ በእስር ቤትም ላይ ከፍተኛ ምርመራ እያደረገባቸው እንደሆነ ነው መረጃዎች የሚያመላክቱት። በአጠቃላይ በማህበራዊ ሚዲያ በሀገሪቱ ብሔራዊ አንድነት ላይ ስጋት ፈጠሩ ያላቸውን ኃይሎች ከትናንትና ጀምሮ በዛሬው ዕለትም የቀጠለ ከፍተኛ ብርበራ እየተደረገ እንደሆነ ነው መረጃዎች የሚያመላክቱት። መሳይ፣ በአጠቃላይ የኢህአዴግ ውላጅ የሆነው የብልጽግና መንግስት ልክ እንደ ከዚህ በፊት አዲስ አበባ ከተማ ወጣቶችን በማፈን የሚታወቀው የአጋዚ ኮማንዶ ውጤታማ ነው በማለት አሁንም ደግሞ በአዲስ አበባ ከተማ ላይ የገዳ ኮማንዶ ክፍለ ጦርን ወደ አዲስ አበባ በማምጣት በከተማ ወጣቶች ላይ ከፍተኛ የሆነ ማሸበር እየፈጸመ እንደሆነ ነው መረጃዎች የሚያመለክቱት። ግን በአዲስ አበባ ከተማ እየተፈጸመ ያለ ወንጀል የስርዓቱን መሸበር፣ ከፍተኛ ድንጋጤ እና የሚመጣው ናዳ በ4 ኪሎ እየተጠጋ እንደመጣና በዚህም ስርዓቱ ከፍተኛ በተለይ የገዳ የሚባለው ኮማንዶ ክፍለ ጦር በአዲስ አበባ ከተማ ላይ አማርኛ የሚናገሩ ወጣቶችን በከፍተኛ ደረጃ በጥላቻ የተሞላ ድብደባና ዘረፋ እየፈጸመ እንደሆነና አንዳንድ ቦታዎችም ላይ ምንም አይነት ወንጀል ያልፈጸሙ ወጣቶች አማራ በመሆናቸው ምክንያት እናንተ አዲስ አበባ ከተማ ላይ መኖር አትችሉም በማለት በይፋ ድብደባ እየፈጸሙ ወደ እስር ቤት ከወሰዷቸው በኋላ ምናልባት አሁን እነዚህ ወጣቶች ከአዲስ አበባ ከተማ ወጥተው ወይ ወደ ኦሮሚያ ክልል ሊወስዷቸው እንደሚችሉ ነው በርካታ የታሰሩ ወላጆች እየተናገሩ የሚገኙት። አዲስ አበባ በትናንትናው ዕለትና በዛሬው ዕለት በተለይ በመሀል አዲስ አበባ ስርዓቱ የፈጸመው የዘረፋና የድብደባ እንዲሁም የብርበራ ሂደት በከተማ ወጣቶች ላይ ከፍተኛ የሆነ ሽብርና ቁጭትን ሽብር በመፈጠሩ በዚህም ላይ ቁጭታቸው በኃይለኛው ጨምሮ በስርዓቱ ላይ ከፍተኛ ቅሬታ እያሰሙ እንደሆነ ነው መረጃዎች ያመላከቱ።